बरसात के दिन आए मुलाकात।
ዓለም በቁንጅናዋ ተማርኮ Miss World ብሎ ዘውድ የጫነላት፣ በዛውም በመቀጠል የቦሊውድም የሆሊውድም ምርጥ ተዋናይ መሆን የቻለች።
राम चाहे लीला चाहे लीला चाहे राम, इन दोनों के लव में दुनिया का क्या काम।
እቺ ተዋናይ አስደናቂ ውበቷ ካኖች ሆኑ ኩማር ሆነ ዲዮልም ሆነ ሁሉም ከእሷ ጋር ለመስራት ሰልፍ ብቻ ነው የያዙት።
राम चाहे लीला चाहे लीला चाहे राम, इन दोनों के लव में दुनिया का क्या काम।
ግን እንደዚህም ቆንጆም ዝነኛም እንዲሁም ለገበያ በጣም አዋጪ የሆነች ምርጥ actress ም ሆና ምን አይነት ነገር ስለተፈጠረ ነው በአንድ ጊዜ ቦሊውድን ጥላ የጠፋችው?
तुझे भुला दिया ओ, तुझे भुला दिया ओ।
የቦሊውድስ የየትኛው actor ሚስት ናት ከቦሊውድ ቦርሳዋን ጠቅልላ ወጥታ እንድትሄድ ያደረገቻት እና ትዳሯንና ቤቷን ያተረፈችው ማን ነበረች?
सबसे ज्यादा अफसोस इस बात का है कि मैंने तुम्हें धोखा दिया।
በጣም ብዙ hit ና super hit የሆኑ ፊልሞችንም ከሰራች በኋላ ለምንድን ነው ፊት ለፊቷ nepotism የሚል ችግር ያጋጠማት? ቁጭቱ ዛሬም ድረስ እንዳይለቃት ያደረጋትስ ለምንድን?
एक तेरे सिवा कुछ ना आए नजर, एक तेरे।
የዓለማችንን የቁንጅና ዘውድ ደፍታ ወደ ቦሊውድ ደግሞ ንግስት ለመሆን ነበር የመጣችው። ግን በአንድ ጊዜ ህልሟም ሆነ ስራዋ ሊበላሽባት ችሏል። ያንን መልሶ ለማቃናትም በጣም የተቸገረችው፣ ምክንያቱም ብዙ actor ኦች፣ ብዙ actress ኦች እንዲሁም ዳይሬክተሮች ስለተቃወሟት። ወደ እኛ ሀገርስ መጥታ እስክስ እስክስ ብላ እስክስታችንን ሞክራ እንደሄደችስ ሰምታችኋል? ውድ ቤተሰቦች፣ ለዛሬ የምናወራው እንግዲህ ደፋሯ ቆንጆዋ የ2000 ዓመተ ምህረት Miss World አሸናፊ የነበረችው ፕሪያንካ ቾፕራ ነው።
जीने के है चार दिन, बाकी है बेकार दिन।
ይህ የምትከታተሉት Bollywood Profile የተሰኘው ፕሮግራም ነው። በእናንተ ጥያቄ የሚቀርቡትን የቦሊውድ ተዋናዮችን ታሪክ የምናቀርብበት ነው። ቪዲዮ like አድርጋችሁ ጀምሩ። ሙሉ ቪዲዮን ማየት እንዳትረሱ። እንዲሁም በፕሮግራሜ ላይ ያላችሁን ሀሳብ አስተያየት በ comment ግለጹልኝ። በተጨማሪም ለቤቱ አዲስ ሆናችሁ subscribe በማድረግ ቤተሰብ ሁኑ። ከቦሊውድ ጋር የተያያዙ ብዙ መረጃዎችን በዚህ ቻናል ያገኛሉ። ወደ ፕሮግራሙ እንግባ።
ऐसा फेंक तमाशा देख, नाचेगी पिंकी फुल टू
ፕሪያንካ ቾፕራ የተወለደችው July 18 1982 ዓ.ም ጀምሼድፑር የሚባለው ከተማ ቻንከር የሚባለው አካባቢ። አባቷ አካሽ ቾፕራ እና እናቷ መዱ ቾፕራ በህንድ military force ውስጥ የዶክተር ስራ ነው የሚሰሩት። አባቷ ከፐንጃብ ከትሪ ቤተሰብ የመጣ ሲሆን እናቷ ግን እዛው ቻርከንድ የምትኖር ናት። ፕሪያንካ ቾፕራ አንድ ታናሽ ወንድም ያላት ሲሆን እሱም ስሙ ስዳት ቾፕራ ይባላል። ከፕሪያንካም 6 ዓመት ያንሳታል። ፕሪያንካ ቾፕራ የአጎት ልጆች ያላት ሲሆን ፐሪኒቲ ቾፕራ፣ ሚራ ቾፕራ እና መናራ ቾፕራ ናቸው። እነዚህ ሁሉም የቦሊውድ አንድ ክፍል ናቸው።
अस्सलाम इश्कुम यारा, अस्सलाम इश्कुम, अस्सलाम इश्कुम यारा।
የፕሪያንካ ቾፕራ እናትና አባቷ army ውስጥ ዶክተር ስለሆኑ ስራቸውም የመንግስት ስለሆነ በየቦታው በየከተማው ስራቸው ይዘዋወሩበታል እንጂ አንድ ቦታ የሚቆዩበት አልነበረም። ስለዚህ ህፃኗ ፕሪያንካ ቾፕራም ትምህርቷን የተለያዩ ከተማዎች ላይ ብዙ ትምህርት ቤቶች በመግባት የተከታተለችው፣ ግን በ13 ዓመቷ ወደ አሜሪካ አክስቷ ጋር ሄደች። 3 ዓመት አሜሪካ ውስጥ ከተማረች በኋላ ተመልሳ ወደ ህንድ መምጣት ችላለች። ከዛ በኋላ ያለው ቀሪ ትምህርቷን ፐሬሊ የሚባለው አካባቢ army ትምህርት ቤት ወይም ለወታደሮች ልጆች በተዘጋጀ ትምህርት ቤት ውስጥ የተማረችው።
मिला हूँ अब जो तुमसे है दिल को मेरे कसम से।
ፕሪያንካ ቾፕራም በትምህርቷ ቀጥላ aeronautical engineer መሆን ነበር የፈለገችው። ቢሆንም ግን እድሏ ለሷ ወደ ቦሊውድ መንገድ እየጠረገላት ነበር። ፕሪያንካ መልኳም ቁመናዋም በጣም የሚያምር ነው። ስለዚህ የመልኳ ውበት ትኩረት መሳቡ አልቀረም። ቁመናዋ፣ ውበቷና እውቀቷ ተደምሮ በ2000 ዓመተ ምህረት Miss World ወይም የዓለማችን ቆንጆ ሊያስብላት ችሏል። እንዲያውም ፕሪያንካ ቾፕራ የ Miss World ን ዘውድ የደፋች አምስተኛ ህንዳዊ ናት። ከዛማ Miss World ከሆነች በኋላ ፕሪያንካ ቾፕራ በመላው ዓለም መነጋገሪያ መሆኗን ቀጠለች። በጣም ብዙ የቦሊውድ ዳይሬክተሮች፣ ፕሮዲውሰሮችም በፊልማቸው ላይ ፕሪያንካ ቾፕራን actress ሆና እንድትሰራላቸው መጠየቃቸውን ቀጠሉ። እንዲያውም ወደ ቦሊውድ የሚገባበት ሁሉም በሮች ለፕሪያንካ ተከፈተላት ማለት ይቻላል።
अरे कब तक जवानी छुपाओगी रानी, कमारों को कितना सताओ।
ግን ወደ ቦሊውድ ከመግባቷ በፊት ፕሪያንካ የ South ፊልም ተኑከን የተሰኘ ፊልም ፈርማ ነበረ። በፊልሙ ላይም ከእሷ ጋር አብሮ የተወነው የ South ኡ superstar ቪጄ ነበረ። ፊልሙም በጣም በሰዓቱ እጅግ በጣም የተሳካለት hit የተባለ ፊልም ነበር። ፕሪያንካም በፊልሙ ላይ ያሳየችው ትወና እጅግ በጣም ተወዶላታል።
किस तरफ है आसमां, किस तरफ ज़मीं खबर नहीं, खबर नहीं।
በመቀጠልም ፕሪያንካ ቾፕራ እግሯን ወደ ቦሊውድ ማስገባት ችላለች። በ2000 ዓመተ ምህረትም ወደ ቦሊውድ የመጀመሪያ ፊልሟ የሆነው የፈረመችው ሀምራዝ የተሰኘው ፊልም ነበረ። በፊልሙ ላይም ከቦቢ ዴኦልና ከአክሼ ካና ጋር መሪ ተዋናይ ሆና ልትተውን ነበረ። በሰዓቱ ፊልሙን መፈረም ፈርማ ነበረ ለመስራት፣ ግን ከበኋላ ፕሮዲውሰሮቹ ፕሪያንካ ቾፕራን አስወጥተው አሚሻ ፓቴልን ሊያስፈርሟት ችለዋል። ምክንያቱም ደግሞ እንደሚታወቀው በ2000 ዓመተ ምህረት እጅግ በጣም ስኬታማ የነበረው ፊልም ከሆና ፒያር ሄ የሚለውን የተወነችው አሚሻ ፓቴል ነበረች። ስለዚህ በወቅቱም ጥያቄው በአጠቃላይ ለአሚሻ ፓቴል ነበር ማለት ይቻላል ፊልሞቹ።
कहो ना प्यार है, कहो ना प्यार है।
ከዛም ከ3 ዓመት ቆይታ በኋላ በፕሪያንካ ህይወት ውስጥ የመጣው ወደ ቦሊውድ የምትገባበት The Hero የተሰኘውን ፊልም መርጣለች፣ ፈርማለችም ሰርታለችም። በፊልሙ ላይም ከሶኒ ዴኦል ጋር አብራ መሪ ተዋናይ ሆና ነው የመጣችው። ፊልሙም box office ላይ አሪፍ ገንዘብ መሰብሰብ ቻለ። በፊልሙ ላይም የፕሪያንካ ውበቷም ሆነ ትወናዋ እጅግ በጣም ተወዳጅ ሊሆን ቻለ። ስለዚህ በዚህ መልኩ The Hero በተሰኘው ፊልም ፕሪያንካ ወደ ቦሊውድ እግሯን ማስገባት ቻለች።
दिल में है प्यार तेरा, होठों पे गितवा, झूठ बोले जो उसे काट खाए भी।
በመቀጠልም ፕሪያንካ ቾፕራ በጣም ብዙ ፊልሞች የሰራችው፣ በጣም ብዙ hit የሆኑ ፊልሞች፣ በጣም super hit የተባሉ ፊልሞችን መስራት ችላለች። ግን በ2008 ዓመተ ምህረት ፕሪያንካ ቾፕራ የፈረመችው ወይም የሰራችው ፊልም ፋሽን የተሰኘው ይሄ የፕሪያንካን ህይወት ወይም እድሏን እስከ መጨረሻ ድረስ የቀየረ ነው የተባለ ነው። በዚህ ፊልም ላይ ያሳየችው የትወና ብቃት በምንም ዘርፍ ላይ ያለ የፊልም ተመልካች፣ ከፊልም ስራ ጋር የተያያዘ ማንኛውም ሰው እጅግ በጣም የተደነቀበትና አፉን ከፍቶ ያየው ፊልም መሆን ቻለ።
मर जावा मर जावा।
ፊልሙ ላይም ባሳየችው እጅግ በጣም አስደናቂ የትወና ብቃት Filmfare Award Best Actress Award የተሸለመች ሲሆን በተጨማሪም National Award ም በማሸነፍ አጃይብ አሰኝታለች። ከዚህ ፊልም በኋላ ፕሪያንካ ቾፕራ የስኬት ደረጃዎችን በፍጥነት እየተንጠላጠለች መውጣት ጀመረች። እንዲያውም በእያንዳንዱ ፊልም ላይ ወይም በሁሉም አይነት ገጸ ባህሪ ፕሪያንካ ቾፕራ የተለያዩ ፊልሞችን ማግኘት ቻለች። በዚህ መሀልም What's Your Raashii የተሰኘ አንድ ፊልም መፈረም ችላ ነበረ። በዚህ ፊልም ላይም 12 የተለያዩ character ኦችን ብቻዋን በመተወን የተመልካችን ልብ ማሸነፍ ችላለች። እንዲሁም ስሟንም Guinness Book of World Record ላይ ማስመዝገብ ችላለች። 12 ገጸ ባህሪዎችን በአንድ ፊልም ላይ ብቻዋን በመተወን የመጀመሪያዋ ተዋናይ በሚል ማለት ነው።
आपकी खातिर मेरे दिल का जहां है।
ፕሪያንካ ቾፕራ በቦሊውድ ቆይታዋ 60 የሚደርሱ ፊልሞችን የሰራች ሲሆን ግማሹ hit ሲሆን፣ ግማሹ super duper hit ሲሆን፣ ግማሹ ደግሞ box office ላይ flop እየሆነም ግን እሷ ስራዋን ቀጥላ ነበር። ከስኬታማ ፊልሞቿ መሃል ብንጠራ The Hero፣ ሙዝሴ ሻዲ ከሮጊ፣ ኤትራዝ፣ ክሪሽ፣ ዶን፣ ፋሽን፣ አግኒፐት፣ በርፊ፣ ጉንዴና ሜሪኮም የተሰኙ ፊልሞች እጅግ በጣም ተጠቃሾቹ ናቸው። በእነዚህ ፊልሞች ላይም በትወና ስሟን ማስጠራት የቻለችባቸው ናቸው።
बरसात के दिन आए मुलाकात।
ይህ እስካሁን ያየነው እንግዲህ የፕሪያንካ ቾፕራ የፊልም ጉዞዋ ነው፣ ከጅምሩ እስከ መጨረሻው የነበረው ማለት። በመቀጠል የምናየው አነጋጋሪ ነገሮቿን ነው። በነዛም የተነሳ ቦሊውድን ለቆ ለመሄድ የተገደደችው እንዴት እንደሆነም አብረን ለማየት እንሞክራለን። ፕሪያንካ ቾፕራ ከጅምሩ የእሷ ህይወት በንግግር ወይም በአነጋጋሪነት የተሞላ ነበረ። አንዳንዴ በፊልሞቿ፣ አንዳንዴ ደግሞ በፍቅረኞቿ ሁሌ ስሟ እንደተጠራ ነበር። ፕሪያንካ ቾፕራ በአጠቃላይ ስድስት የፍቅር ግንኙነት ነበራት ተብሏል። እስቲ ከመጀመሪያው ለማየት እንሞክር። ማን ማን ናቸው?
आओ सुनाओ प्यार की एक कहानी, एक था।
ፕሪያንካ በ modeling እድሜ ላይ በነበረችበት ሰዓት ላይ Miss World የሚለውን ዘውድ ደፍታ በተመለሰች ሰዓት ሞዴልና actor የነበረው አሲም መርቸንት ከሱ ጋር መቀራረብ ችላ ነበር። ቢሆንም ግን በሁለቱ መሀል የስምና የዝና ጉዳይ ግድግዳ ሆኖ ተገተረባቸው። ስለዚህ ፕሪያንካ አሲምን ትቶ ስኬትን መከተል መረጠች።
बिन तेरे सनम मर मिटेंगे हम, आ मेरी जिंदगी।
በመቀጠልም የፕሪያንካ የፍቅር ግንኙነት ከቦሊውድ actor ኦች ጋር መጠራት ተጀመረ። ለመጀመሪያ ጊዜ የተጠራውም የቦሊውዱ action hero የሚባለው አክሼ ኩማር። ፕሪያንካና አክሼ ኩማር በላይ በላይ በጣም ብዙ ፊልሞችን አብረው የሰሩ ሲሆን እነዚህ ፊልሞች በሚሰሩ ሰዓት ሁለቱ እጅግ በጣም መቀራረብ ችሎ ነበር። ይህን ነገርም ሚዲያዎች አይተው በሚቀባበሉት ሰዓት ጉዳዩ የአክሼ ኩማር ባለቤት ትዊንክል ከና ጋር ደረሰ። የትዊንክልም ውሳኔ አንድና አንድ ብቻ ነው። በአጠቃላይ ከፕሪያንካ ቾፕራ ጋር ምንም ፊልም አትሰራም ብላ ከለከለችው። ከዛ በኋላ ይሄ የሁለቱ የፍቅር ግንኙነታቸው ማብቂያው ሆነ።
ऐतराज यार का, ऐतराज यार।
በመቀጠልም የፕሪያንካ ስም የተጠራው የቦሊውድ ሌላኛው actor የሆነው ሀርመን በቬጃ የተባለው actor ነው።
ሀርመን መልኩ ሲታይ ሪቲክ ሮሸንን ስለሚመስል በተመልካቹ በጣም ትልቅ አቀባበልን አግኝቶ ነበር ወይም ተወዶ ነበር። ግን የሁለቱ ዝምድና ቶሎ ነው ሊያበቃ የቻለው። ሀርመን በስራው የተጠበቀበትን ያህል ስኬት ማግኘት አልቻለም። ፕሪያንካ ደግሞ ከሱ በጣም ርቃው ነበር የሄደችው። ስለዚህ ይሄ ነገር አለያይቷቸዋል።
गम का ये पल गुजर जाएगा, फिर कोई।
የፕሪያንካ የስራ ስኬቷ ቀን በቀን ከፍ እያለ ነው የመጣው። በዛ በስኬቱም መሀል በሷ ህይወት ውስጥ የመጣው ተዋናይ ወይም ዝነኛው actor ሻሂድ ካፑር ነው። በእርግጥ ሁለቱም ቢሆኑ የፍቅር ዝምድናቸውን በግልጽ አልተቀበሉም፣ አላመኑበትም። ሚዲያ ላይ የወጣውን መረጃ እኒ ከተባለ income tax officer ኦች በጠዋት የፕሪያንካ ቾፕራ ቤት ፍተሻ ለማድረግ በመጡ ሰዓት በር የከፈተው ሻሂድ ካፑር ነበረ። ለዛውም ከወገቡ በላይ እርቃኑን ሆኖ የተባለው። በዚህ ጉዳይ የተነሳ ሚዲያ ላይ እጅግ በጣም ትልቅ ሽፋን ያገኘው ወሬ ሆኖ ነበር በሰዓቱ።
मेरे दिल पे फतेह लहराने, मेरी रूह को भिगाने, ये नूर।
ከሻሂድ ካፑር ጋርም ከተለያየች በኋላ በድጋሚ የተወራው የቦሊውዱ ኪንግ ካን ከሻሩክ ካን ጋር ስሙ አብሮ ሊጠራ ችሏል። በአሁኑ የመረጠችው ፍቅር የፕሪያንካን ህይወት እስከ መጨረሻው አበላሽ የተባለው ነው። በ2006 ዓ.ም ፕሪያንካ ዶን የሚለውን ፊልም የሰራች ነበረ። የፊልሙ መሪ ተዋናይም ሻሩክ ካን ነበረ። ይህን ፊልም እየሰሩ በነበረ ሰዓት ላይ ሁለቱ ጥሩ ጓደኛ ሆኑ። ከዛ በኋላም የሻሩክ ካን ማንኛውም ፓርቲ ላይና event ኦች ላይ ፕሪያንካ ቾፕራ አብራ መታየት ጀመረች። ከሱም አልፎ ከሚስቱ ከጎሪ ካን ጋርም ጓደኛ ሆና ነበረ። ወደ ሻሩክ ቤትም በሄደች ሰዓት ላይ ፕሪያንካ ጥሩ አቀባበል ይደረግላት ነበር። እንዲያውም በሰዓቱ ሻሩክ ካን ብዙ ፊልሞቹ ላይ ከእሷ ጋር አብሮ ለመስራት እየጠየቀ እያናገረ ነው የተባለበት ነው። ቢሆንም ግን ስለ ሁለቱ ፍቅር እስከዛ ሰዓት ድረስ ጎሪ ካን አላወቀችም ነበር።
रब करे मुझको भी प्यार हो जाए।
የሁለቱ የፍቅር ግንኙነት ግን አስቀያሚ መልኩ እንደሚመጣ ሁለቱም አላወቁትም ነበር። በየቦታው ላይ በየሚዲያው ላይ ስለ ሁለቱ የፍቅር ግንኙነት በጣም መወራት ተጀምሮ ነበር። ሁሉም ቢያውቀውም ያላወቀችው ግን ጎሪ ብቻ ነበረች። በመጨረሻም አስደንጋጩ ዜና ጎሪ ጋር የደረሰው የአርጁን ራምፓል ባለቤትም ጎሪን ትቀርባት ስለነበረ እሷ መታ ነገረቻት። ሻሩክ ካንና ፕሪያንካ ግንኙነት አላቸው። እንዲያውም የልደት ፓርቲዋ ላይ ሻሩክ ስሟታል ብላ የነገረቻት ሲሆን ይህን ነገር ስትሰማ ጎሪ ካንም እብድ ነው የሆነችው። ከዛ ከጓደኞቿ ስለ ጉዳዩ ለማጣራት ሞከረች። ሁሉም ትክክል መሆኑን ስላረጋገጡላት ጎሪ ቤት ውስጥ አበደች። ለሻሩክም ቀጭን ትዕዛዝ የሰጠችው ከፕሪያንካ ቾፕራ ርቆ እንዲሄድ ወይም ደግሞ ከሷ አጠገብ እንዳይገኝ ነው። መቼም ቢሆን ድጋሚ ሁለቱ አብሮ ፊልም እንዳይሰሩም የምትችለውን ያህል ጣረች። የዛኔ ሻሩክም የቤተሰቡ ነገርና የሚስቱ ነገር ትዝ አለው። ከፕሪያንካ ቾፕራም ርቆ ሄደ።
सबसे ज्यादा अफसोस इस बात का है कि मैंने तुम्हें धोखा दिया।
एक बार तुम्हें जेल की चार दीवारों के बीच देखना चाहती थी।
በድጋሚ ከፕሪያንካ ጋር ምንም አይነት ፊልም አልሰራም ከዛ በኋላ። ቢሆንም ግን የጎሪ ካን ንዴቷ በዚህ አላበቃም። ኢንዱስትሪ ውስጥ ያሉ ትልልቅ ሰዎችን እርዳታ የጠየቀች ሲሆን ከነዛ መሀልም ከረን ጆሃር ተጠቃሹ ነው። ስለዚህ በከረን በኩል አርጋ ከቦሊውድ እንድትጠፋ ለማድረግ ጥረቷን ቀጠለች። ከረንም ተባብሯት ልክ እንደዚህ ነው ያደረገው። ከረን ጆሃርም contact ኦቹን ተጠቅሞ በአጠቃላይ ትልልቅ ከሚባሉ banner ኦች ወይም production house ኦች ፕሪያንካ ቾፕራን blacklist አስገባት። ከዛም በኋላም በጣም ብዙ ፕሮዲውሰሮች ከትልልቅ ፊልማቸው ፕሪያንካ ቾፕራን አስወጧት።
आगे आगे देखो क्या होता है।
በዛም የተነሳ በቀላሉ ስራ ታገኝ የነበረችው ልጅ ስራ ማግኘት እንኳን በጣም ከበዳት። ይህ ነገር ምንነቱ ስላልገባትና ስላሰላቻት ትልልቅ ሰዎች የሚባሉትን የምታውቃቸውን ሄዳ በር አንኳኩታ ጠይቃለች ለእርዳታ። ይህንም ግን በሰዓቱ ማንም ሰው ሊረዳት አልቻለም። ቦሊውድ ውስጥ ከፊት ከሚጠሩ actress ኦች ተርታ ስሟ የሚጠራ የነበረችው እንዲሁም ደግሞ ስራዋ ቦሊውድ ውስጥ ተወዳጅነትን አግኝቶ እጅግ በጣም ስኬታማ እየሆነች የነበረችው actress አንድ ጥፋቷ ሙሉ ህይወቷን አበላሸ የሚባለው ያህል ነው። ስለዚህ ፕሪያንካ ቦሊውድ ውስጥ እንደዚህ ያደረጓት ነገር ግራ ስለገባት በጣም ተጨንቃ ነበር።
You have to be very strong. You have to believe in yourself. तुम इस मॉडलिंग वर्ल्ड को जानती हो, यहाँ किसी भी कमजोरी के लिए कोई जगह नहीं है।
ስራም ለማግኘት የምትችለውን ያህል እየተጣጣረች እየተሯሯጠች ነበረ። በመጨረሻም እንደምንም ብላ ከዚህ መውጫ ብታገኝ እየተመኘች በነበረበት ሰዓት በውጪና በሀገር ውስጥ ወይም በህንድና በሌላው ዓለም የምትታወቀው አንጀሊ አቻሪያ የምትባለው የሙዚቃ አቀናባሪ በድንገት ደወለችላት። በአንድ የሙዚቃ ቪዲዮ ላይ ፕሪያንካ ቾፕራን አይታት ስለነበረ የጠየቀቻት አንድ ጥያቄ ነው። አሜሪካ ውስጥ አንድ ስራ ነበረ ትሰሪያለሽ ወይ ብላ አለቻት። ግራ የገባትና የተጨነቀችው ፕሪያንካም ይህን እድል ስታገኝ በአንድ ጊዜ እሺ ብላ ነው የተቀበለቻት።
Okay, I'll go. Bye.
በመቀጠልም ፕሪያንካ ቦሊውድን bye bye ብላ ወደ አሜሪካ ሄደች። ወደ አሜሪካ ከሄደች በኋላም በ2012 ዓ.ም የመጀመሪያ የሆነው የሙዚቃ ስራዋ የሆነው In My City የተሰኘውን ሙዚቃ ማቅረብ ቻለች።
अस्सलाम इश्कुम यारा, अस्सलाम इश्कुम, अस्सलाम इश्कुम यारा।
በዛው በሙዚቃውም ቀጥላ በመቀጠልም Exotic እና አይ ካንት ሜክ ዩ ላቭ ሚ የተሰኙ ሶስት ሙዚቃዎችን በተርታው አቀረበች። በዛው በሙዚቃ ህይወቷ ለመቀጠልም በጣም ብዙ ጥረት አድርጋለች። ከፒትቡልና ከሌሎችም ዝነኛ ተዋናዮች ጋር አብራ የዘፈነች ሲሆን ግን ይሄ ዘፈን ስራው ብዙ አዋጭ አልሆነም፣ አልሄደላትም፣ አልተቀበሏትም። ስለዚህ በሰዓቱ አጠገቧ የነበሩ ሰዎች የሆሊውድ ፊልም ለምን አትሞክሪም የሚል ሀሳብ የሰጧት ሲሆን እሷም ይሄን ሀሳብ ወደ ተግባር ለማውረድ ሞከረች።
Down, I'm feeling so exotic right now. I'm hotter than the
በ2015ም የመጀመሪያ ስራ የሆነውን ኮንቲኮ የተሰኘውን የሆሊውድ show የመስራት እድል አጋጠማት። በዛው ቀጥላም በ2017 ዓ.ም. Baywatch የተሰኘ የሆሊውድ ፊልም ላይ አየናት። በፊልሙ ላይ የሚያሳየችው ትወና እጅግ በጣም የተደነቀችበት ነው። በዛውም የሆሊውድ የፊልም ስራ ወይም የፊልም ትወና ስራዋን በርትታ ቀጠለችበት። ከዛ በኋላማ ስኬቱ ፊት ለፊቷ የተደረደረ ስለሄደ ወደ ኋላ መለስ ብላም እንኳን ዞር አላየችም። በላይ በላይም የተለያዩ ፊልሞች ላይ በሆሊውድ ውስጥ መታየት ጀመረች ወይም ስራ ማግኘት ቻለች።
तू है खुशबू, तू है जादू, तू है खुशबू, तू है जादू।
የሆሊውድ ፊልሞቿን በላይ በላይ ስኬታማ ስለሆኑ የፕሪያንካ ቾፕራ ስም international level ላይ ትልቅ ስም ሊሆን ቻለ። እነዛ ፈርታቸውና ደንብራቸው የመጣቻቸው ችግሮች አሁን አጠገቧ ላይ የሉ። ምክንያቱም ደግሞ በስራዋ ጠንክራ ሆሊውድ ውስጥ አንድ ለየት ያለ ስም ሊሰጣት ችሏል። ያ ደግሞ ትልልቅ የቦሊውድ actress ኦች ህልም ይዘው ወይም ደግሞ ህልማቸው የሆነው ነገር ነው። ይሄ የሆሊውድ ስኬቷንም በጣም ብዙ ሚዲያዎች እያነሱ ያሉት ከቦሊውድ እንድትወጣ ላደረጓቸው ሰዎች ይሄ አንድ ጥፊ ነው ብለዋል። አሁንም በርትታ ጠንክራ እየሰራች ያለች ሲሆን የሆሊውድ ጉዞዋ ይሄን ይመስላል።
तिनका तिनका जरा जरा है रोशन।
ቀጥለን ደግሞ ስለ ትዳሯና ስለ ጥሩ ጊዜዋ እናውራ። ፕሪያንካ ቾፕራ የአሜሪካ ታዋቂ ዘፋኝ ኒክ ጆናስ በ2018 ዓ.ም ህንድ ውስጥ ጄፑር የተሰኘው ከተማ ውስጥ አግብተዋለች። ፕሪያንካና ኒክ ጆናስ የተገናኙት ለመጀመሪያ ጊዜ በትዊተር ነው። ኒክ ፕሪያንካን በጣም ይወዳት ነበረ። እሱም ስለ ፍቅሩ በዛው ገለጸላት። ፕሪያንካም ትወደው ስለነበረ ተስማምተው አንድ ሆነዋል። ስለዚህ በፍቅራቸው ወይም በትዳራቸው ሁሉም ደስተኛ ነው። ግን ያ የትዊተር ትውውቃቸው ወደ ትዳር ይደርሳል ብሎ እንደዚህ በፍጥነት ማንም አልገመተም ነበር። በመጨረሻ ግን ወደ ቁም ነገር ቀይረውት ትዳር ሊይዙ ችለዋል።
मेरा दिल भी तेरा तलबगार हो जाए, रब करे मुझे।
ሁለቱ በትዳራቸው አንድ ልጅ የወለዱ ሲሆን አሁንም ትዳራቸው በደስታ ወደፊት እየገፋ ነው ያለው። ከዛ ሌላ ፕሪያንካ ቾፕራ ሲድኒ ውስጥ ማዳም ቱሳድ የተሰኘው ሙዚየም ውስጥ በሰም የተሰራ ሐውልት ተቀምጦላታል ወይም ተሰርቶላታል። ይህም ደግሞ በተመልካቹ ምን ያህል ተወዳጅ እንደሆነች በደንብ የሚያሳይ ነው። ከዛ ሌላ ጣሊያን ውስጥ ፔርጋሞ የተሰኘ አንድ ሙዚየም ውስጥ የእግሯ አሻራ የተቀመጠ ሲሆን ይህም ደግሞ ልክ እንደዚህ ሆኖ የተቀመጠላት የህንድ የመጀመሪያ actress ናት። ይህ ነገርም ደግሞ ከፕሪያንካ ጭምርም ለእያንዳንዱ ህንዳዊ የሚያኮራ ነገር ነው።
ढूंढो जहां में चाहे कहीं, न तुमको मिलेगी कोई ऐसी girl.
ፕሪያንካ ቾፕራ ወደ ኢትዮጵያ የመጣችበት ትልቁ ምክንያት በፈረንጆቹ በ2019 ዓ.ም እንደሚታወቀው የዩኒሴፍ አምባሳደር ሆና በነበረ ሰዓት ላይ ጉብኝት ለማድረግ ወደ ኢትዮጵያ መጥታ ነበረ። ጉብኝቷም የ4 ቀን ቆይታ የነበረው ሲሆን በትግራይ አካባቢ አዲ ሀሩሽና ማይጸብሪ በተባሉ ቦታዎች ላይ የኤርትራ ስደተኞችን ጎብኝታ እንዲሁም በዛው ቀጥላ በጋምቤላ ከተማ ባምባሲ የተባለው ቦታ ላይ ስደተኞችን ጎብኝታ ሄዳለች። በዛ ሰዓት ላይ እኔም አንድ ያልተሳካ ሙከራ አድርጌ ነበረ። እሱም በውጭ ሀገር የሚኖሩ ወዳጆቼ ፕሪያንካ ቾፕራ ወደ ኢትዮጵያ መግባቷ መረጃው ሲደርሳቸው ነገሩኝ። የምችለውን ያህል ከተጣጣርኩ በኋላ በ social media agent ቷን ወይም አስጎብኚዋን በሰዓቱ ዳንኤል ነበር መሰለኝ ስሙ አግኝቼው ባናገርኩት ሰዓት ላይ እኔ የደወልኩበት ሰዓት ማለት በማግስቱ ፕሪያንካ ወደ ሀገሯ የምትበርበት ሰዓት ነበረ። ስለዚህ እኔ ማታ ላይ አወራሁትኝ፣ በጠዋት ደግሞ ፕሪያንካ flight ይዛ ወደ ሀገሯ መሄድ ነበረባት። በእርግጥ እሱ እንዳለኝም እጅግ በጣም የተጣበበ ጊዜ ነበረ የነበራት፣ እንዲሁም ደግሞ ኢትዮጵያ ውስጥ የቆየችበት ቀን በጣም አጭር ነው ብሎ ነግሮኛል። ከዛ በመቀጠልም እኔም interview ማድረግ ነበር የምፈልገው፣ ግን ፋና ቴሌቪዥን ላይ interview አድርገዋት ነበር እንደገባች መጀመሪያ። እዛ ላይም እሷ እንዳለችው በአሁኑ በጣም ስራ ስለበዛብኝ አጭር ጊዜ ነበረኝ፣ ግን በሌላ ጊዜ ተመልሼ እመጣለሁ፣ እንዲያውም ምግባችሁ የማይጠገብ ነው፣ በጣም ወድጀዋለሁ ብላለች።
So inspired. I love
እዚህ ሀገር ባህሉን፣ ምግቡን፣ ህዝቡን በጣም ወድጃለሁ። ሁሉም ሰው በጥሩ ሁኔታ ተቀብሎኛል። ሁሉም ሰው ምግብ ሲያመጣልኝ ነበር። ያው ምግብ ስለምወድ ማለት ነው። ደግሜ ለመምጣትም ሀሳቡ አለኝ። የዚችን ሀገር ታሪክና የጥበብ ስራዎቿን ማየትም እፈልጋለሁ። ለነገሩ በየቦታው ስሄድ ለቡና መጠጣት እያልኩኝ በሰበቡ ብዙ ቦታ ስቆምም ነበር።
I've stopped wherever I can to get coffee. I hope to come back on a holiday sometime. I love Ethiopian food. I have eaten
የበዓል ቀን ነው መምጣት የምፈልገው። በጣም የኢትዮጵያ ምግቦች ወድጃቸዋለሁ። ለነገሩ ስበላም ነበር። በተለይ ደግሞ ሽሮና ዶሮ ወጥ በቆየሁባቸው 4 ቀናት ውስጥ ቁርስ፣ ምሳ፣ እራት እነዚህን ነበር ስበላ የነበረው።
4 days that I have been here. The UNICEF every day.
ሁሉም የዩኒሴፍ አባላት ዶሮ ሁሌም አይበላም ለበዓላት ብቻ ነው ቢሉኝም ምንም አልሰማኋቸው።
Holidays, but I'm so greedy for Doro fit. Spicy, spicy.
ይህም ማለት እንግዲህ ከመውለዷ በፊት ነበረ። እመለሳለሁ ብላለች፣ እስካሁን አልተመለሰችም። ግን አነጋገሯ ቡሌያችን በጣም እንደተመቻት ደጋግማ ስለተናገረች እንደምትመጣ እርግጠኛ ያደርጋል። ከዛ በተጨማሪ እዚህ ጋር አንድ የምገልጽላችሁ ነገር እኛ ሀገርም አሉ የተባሉ ወይም ምርጥ ምርጥ የሚባሉ actress ኦች ፕሪያንካ ቾፕራን አግኝተው አብረዋት ፎቶ ተነስተዋል። እግረ መንገዴን አንድ ጥያቄ ልጠይቃችሁ። እኛ ህንድ ፊልም በማየታችን ፋራ ካላችሁ ታዲያ እነ አምለሰት ሙጫና ፍሬያት የማነ ለምን አብረዋት ይነሱ ነበረ? ፋርነት አይደለም፣ በስራቸው አድንቀናቸው ወደናቸው ነው የምናየው። እነሱም እዚህ ጋር እናንተ የምታደንቋቸው እየተደነቁባት ነው። መደነቅ ግድ ነው። ለውጡ የምርጫ ነው። እኛ የህንድ ፊልም ይመቸናል፣ አንዳንዱ የቱርክ ፊልም ይመቸዋል፣ አንዳንዱ ቻይና ፊልም ይመቸዋል፣ አንዳንዱ አሜሪካ ፊልም፣ አንዳንዱ ደግሞ ፈረንሳይ ፊልም። ስለዚህ ለውጡ የምርጫ ነው። እስቲ አንዴ ባህላዊ ዳንሳችንን ስታስነካው እንያት። በአሁኑ ሰዓት ላይ ፕሪያንካ ቾፕራ ከህንድ ተዋናዮች መሃል በዓለም አቀፍ ደረጃ ስማቸው ከሚጠሩት መሃል አብሮ የሚጠራ ስም ሊኖራት ችሏል። ፕሪያንካ ቾፕራ በስሟ የሀገሯን ስም አስጠርታለች። በዓለም ላይም በጣም ብዙ ሚዲያዎች እንደ role model ና youth icon እያሉ እየጠሩ ሁሌ interview እንዳደረጓት ነው። በአሁኑ ሰዓት ላይ ብናይ ሆሊውድ ላይ የእሷ ስም ከላይ ያለ ነው። በአጠቃላይ ስናየው እንግዲህ የፕሪያንካ ቾፕራ እጅግ በጣም በውጣ ውረድ የተሞላ ህይወቷ ይህን ይመስላል። በቀጣይም ብዙ ስራዎች ይኖራታል። ለስራዎቿና ለቀጣይ ፕሮጀክቶቿ መልካም እድል፣ ለትዳሯን ደግሞ ሰላምን እየተመኘሁኝ እኔም ፕሮግራሜን እዚህ ጋር አጠናቅቃለሁ። ውድ ቤተሰቦች፣ ስለ ፕሪያንካ ቾፕራ እጅግ በጣም ብዙ ነገሮችን አንስተን ተጨዋውተናል። ከነዚህ መሃል የረሳሁት፣ የዘለልኩት፣ ያለፍኩት እናንተ የምታውቁት ነገር ካለ በ comment ግለጹልኝ። እንዲሁም ቪዲዮን like ማድረግ አትርሱ። ያላችሁን ሀሳብ አስተያየት በ comment ግለጹ። ከዛ በተጨማሪ ለቤቱ አዲስ የሆናችሁ subscribe አድርጉ። ከቦሊውድ ጋር የተያያዘ ማንኛውንም መረጃ በዚህ ቻናል ስለምታገኙ ለጓደኞቻችሁ share በማድረግ ጋብዟቸው። እኔ አቅራቢያችሁ ቃሲም መካ ነበርኩኝ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። Bye bye።
जीने के है चार दिन, बाकी है बेकार दिन।
तुझे भुला दिया ओ, तुझे भुला दिया ओ।
पराए लोगों से क्या शिकायत करनी, घाव तो अपनों के ज्यादा चुभते हैं, पर आपने तो हमसे हमारा गुरूर छीन लिया।